ስለ እንዴት አላችሁ ተከታታዮቻችን? ሁሉ መልካም ነው ይመስገን አምላክ አለሁላችሁ። ይሄ ሚስተር የተባለ ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁ እላለሁ። ዛሬ ደግሞ ይዤላችሁ የቀረብኩት ምንድን ነው? Shortcut ን ይሆናል ማለት። Shortcut ላይ የምንመለከታቸው A to Z የምንለውን ከ A እስከ Z ድረስ practically እንዴት ይመስላል እያለን እናያለን። ዝም ብለን shortcut ኡን control A B እያለን አንማር። እያንዳንዷን ነገር practically ምን ይመስላል የሚለውን እስኪ ዛሬ እንመለከታለን። የዚህ channel member ካልሆናችሁ like፣ subscribe፣ share ያደርጋችሁ ከኛ ጋር member እንድትሆኑ እጋብዛለሁ። ወደ ትምህርቱ እንሂድ። መልካም ጊዜ፣ መልካም ቆይታ። Okay አላችሁልኝ፣ ይመስገን አምላክ አለን። ዛሬ ያው እንደተባባልነው shortcut ን ይሆናል ማለት ነው። Shortcut ን control ን ይዘን እስከ A እስከ Z ድረስ ለምን ይጠቅማሉ የሚሉትን እናያለን ማለት ነው። Shortcut ለምንድን ነው ያስፈለገው ካለን በአጭር ጊዜ በአጭር time ገብተን የምንፈልገውን ስራ ለመስራት የሚያገለግሉ ናቸው። ለምሳሌ home tab፣ insert tab፣ transition፣ animation የትኛውም ቦታ ላይ በምትገቡበት ሰዓት tab የሚባሉት ላይ ገብታችሁ የምትሰሩትን activity እዛ ላይ ሳትገቡ ምንድነው በቀላሉ የምትሰራቸውን ስራዎች ናቸው ማለት ነው። ምን የሚያደርግልን የሚሰራልን ማለት ነው። ስለዚህ እስኪ እንመልከት እያንዳንዱን። የመጀመሪያው ይላቸዋል control plus A ይላቸዋል፣ all select ይላቸዋል። ስለዚህ ለምሳሌ Word እንክፈትና እዚህ ላይ ያለን document እንዴት select አድርገን select እንደምናደርግ እስኪ እንመለከታለን። ለምሳሌ ላይ ልጻፍ ራምድ የልጻፍና ምን እናደርጋለን? Enter እንበል። አሁን ይሄ ጽሁፍ ተጽፎልናል ማለት ነው። ስለዚህ ይሄን ጽሁፍ ምን እናደርጋለን ማለት ነው? አንድ በአንድ አሁን ይሄ ምንድን ነው ያደረኩት? አሁን ይሄንን select ያደረኩት እንደዚህ select ከማድረግ በቀላሉ control እና A ን ብነካ select ያደርግላቸዋል። ስለዚህ የዛ አገልግሎት ምንድን ነው ማለት ነው? Control A ብለን የምንጠራው እንደዚህ ነው select የሚያደርግልን ማለት ነው። የመጀመሪያው ይሄ ነው ማለት ነው። ወደ ሁለተኛው ስንመጣ control B ማለት የጻፍኩን ጽሁፍ በጠቅላላ ምን የሚያደርግልኝ ማለት ነው? Bold የሚያደርግ የሚያደምቅልኝ ማለት ነው። ይሄን ደግሞ ተመልከቱ። Control plus B ብነካ እዚህ ጋር select ስላልሆነ control A እንንካና ከዛ control B ብነካ ምን ያደርግላቸዋል? እንዳለ የተጻፈውን ጽሁፍ bold ያደርግላቸዋል። አያችሁት አይደል? እዚህ ጋር bold ሆኗል ማለት ነው። ባጭሩ እዚህ ላይ select አድርገን ምን ሳናደርግ የኛውን click ሳናደርግ bold የሚያደርግልን ባጭሩ ማን ነው ማለት ነው? ይሄ ነው ማለት ነው። ስለዚህ በዚህ መልኩ ምን ያደርግልናል ማለት ነው? B ን ስነካ bold ያደርግላችኋል። ካልፈለጋችሁት መልሳችሁ control B ስነኩ ይጠፋል፣ ይመጣል። Okay ይሄን ነገር በዚህ ላይ እንዳትረሱ። ቀጣይ እንሂድ እስኪ። ቀጣይ ስንሄድ ምንድነው የምንመለከተው? ኮፒን ይሆናል ማለት ነው። ኮፒን ደግሞ ተመልከቱ። ስለዚህ ምንድነው የምናደርገው? እዚህ ላይ select ይደረጋል። Control A ስነካ ኮፒ ይሆናል። መልስ እዚህ ጋር አምጥቼ control V ስነካ paste ያደርጋል። ስለዚህ ይሄ control key የምንለው ይሄን በዚህ መልኩ መጠቀም እንችላለን። Copy paste ን በዚህ መስራት እንችላለን ማለት ነው። ከዛ ስንሰራ ምንድነው የምንሰራው? ኮፒ ብለናል። Font ላይ ደግሞ ስንመጣ document ኣችን ላይ ያሉትን እንትኖች ምን ያደርግልናል? Font ያመጣልን። ስለዚህ control ምንድን ነው ያለን? Control D ነው። Control D ስነካ ምን ያደርግላቸዋል? You see እዚህ ጋር font ን bold የምናደርግበትን እዚህ ጋር የ font size ምርጫ ይመጣልናል። ስለዚህ እዚህ ጋር italic bold እያለን font ኡ size ን የምንቀንስበትን ያመጣልናል። ስለዚህ በዚህ አይነት መልኩ እዚህ ውስጥ ያሉትን activity ዎች color መቀየር ትችላላችሁ። Font size ኡን italic bold ማድረግ የምትችሉትን እዚህ ጋር እነዚህን ሁላ strikethrough፣ double strike የሚባሉትን superscript፣ subscript የሚለውን መጠቀም ትችላላችሁ ማለት ነው። ከዛ ሲቀጥል ምንድነው የምንመለከተው? Center። Center ማለት የጻፍነውን ጽሁፍ center መሀል ላይ ለማድረግ ከፈለግን የምንጠቀመው ለምሳሌ control A ሁሌም select እያደረግን የምንጠቀመው። ከዛ በኋላ ምን አደርጋለሁ? Control ን ማንን እንንካ ማለት ነው? Control F ን እንንካ ማለት ነው። Control F ነው አይደል የሚለው? Control E፣ control E ነው ብነካ E ሳረግ ይታያችኋል። ይሄን ይሰጣኛል። ይሄ ማለት የዚህን ስራ ነው የሚሰራልኝ ማለት ነው በቀላሉ። ለምሳሌ control E መልሼ ብነካው ምን ያደርጋል? ወደ ነበረበት ይመልሰዋል። ወደዚህኛው ወደ ነበረበት ይመልሳል። Control E ይሄ ነው። ከዛ ስንቀጥል ማንን የምንመለከተው? Control F ነው። Control F ማለት find ይባላል። Control F አሁን ለምሳሌ control F ስነካ find ያደርግልኛል ማለት ነው። ይሄ ስራው ምንድን ነው? ከ document ኦች ላይ ያሉትን እንትኖች ምን ያደርጋል? መርጦ ያመጣልኛል። የዚች ላይ ያለችዋን ምን ያደርግልኛል ማለት ነው? ያመጣልኛል ማለት ነው። ስለዚህ እቺ control F የምንላት find፣ እቺን click ባረጋት ይሄን ምርጫ ነው አይደል የሚያመጣው። ስለዚህ የእሱን ስራ የሚያመጣልኝ ነው። ስለዚህ ምንድነው የምፈልገውትን ስራዎች select ለማድረግ ምን አደርግበታለሁ ማለት ነው? እጠቀምበታለሁ ማለት ነው። Find ይሄ ማለት ይችን select አደርጋትና መጀመሪያ ወይንም የፈለኩትን ቃላት መርጬ ይችን select አድርጌ control F ስነካ find ብሎ ያመጣልኝ። ስለዚህ ስንት አሉ ይለናል ማለት ነው? ስምንት result ኦች ቪዲዮ የሚል አለ እያላቸው። ስለዚህ find ማለት ስንት ናቸው የሚለውን አያችሁ አይደል? Select የሚያደርግልኛል ማለት ነው። በዚህ አይነት መልኩ መጠቀም እንችላለን ማለት ነው የ F ን ማለት ነው። ከዛ ቀጥሎ ወደ የት ነው? Go ነው የሚለን። ስለዚህ control go ማለት ከዚህ ጋር የጻፈልኝን note፣ Word ላይ የጻፈልኝን note paragraph፣ አሁን control go፣ control ን ልንካ፣ G ን ልንካ ማለት control G ስነካ ምን ያደርግልኛል? Go ይለኛል። አሁን እዚህ ላይ ያሉትን paragraph ኦች እናውቃቸዋለን። ስለዚህ እዚህ ጋር line ይለኛል። ስለዚህ page አለ። Page ስንት page እንዳለ እዚህ ላይ ስላለ እናውቃለን። ለምሳሌ line ላይ፣ ስለዚህ ስንተኛው line ላይ ይውሰዳችሁ? 10 ላይ ይሁን 10 ላይ ይውሰድላችሁ። 10ኛው line ላይ ይውሰድልኝ ስለው go ስለው close አረግ የት ይወስደኛል? 10ኛው line ላይ save ያለችው 10 ላይ ነው። ብትቆጥሩት 3 3 9 የት ላይ ነው? 10ኛው line ላይ ነው። ስለዚህ ለዚህ ያገለግልኛል ማለት ነው። ከዛ ሲቀጥል ወዴት ነው የሚሄደው? H ላይ። H ማለት replace ነው የሚያደርግልኝ። ይሄ replace ብዙ ጊዜ ለ editing ያገለግልናል። Control plus H እንንካ። ለምሳሌ ቪዲዮ የተባለውን select አድርገናል። ቪዲዮውን በምን ልተካው? በ me። በ me ብተካው ምን ያደርጋል? እያንዳንዱ ምን ያደርጋል ማለት replace all እለዋለሁ፣ okay እለዋለሁ። ስለዚህ ምን አደርጋለሁ ማለት ነው? ቪዲዮ የሚሉትን በ me በሚባል ፊደል ይቀይርላቸዋል። You see, me የተባለችው ማለት። ስለዚህ ቪዲዮ ብዙ ቪዲዮ ካሉ እዚህ ውስጥ ያሉት me me የሚባሉት በምንድን ነው substitute የሆኑት ማለት ነው? በ me በሚለው ተተክተዋል ማለት ነው። ስለዚህ ይሄንን እዚህ ላይ ለዚህ ያገለግላቸዋል ማለት ነው። ከዛ ሲቀጥል ወደ የት ነው የሚሄደው? Control I ነው። I ማለት ምንድነው? Italic ብለን የምንጠራው ነው። ይሄ ደግሞ italic የሚሰራልን control select all እነካለሁ። ከዛ በኋላ ምን አደርጋለሁ? የዚችን የ italic ማለት ይችኛዋን ስራ የሚሰራልን control I ን ብትነኩ ምን ያደርጋታል? ትንሽ bend ነው የሚያደርገው። You see, ከላይ ያለውን አሁን መልሼ I ብነካ ቀጥ ይሆናል። እንደዚህ ስነካው ትንሽ bend forward ምን ታደርግ ገደድ ትላለች። ስለዚህ ይሄን ስራ ይሰራል ማለት ነው። ሌላ ምንም ይሰራው። Control J ደግሞ justification ይባላል። Justification ማለት document ኣችን ከጥግ እስከ ጥግ አሁን እዚህ ጋር የተዘባረቀው ነው አይደል? ከዳር እስከ ዳር ያለው ነው። ስለዚህ ምንድነው የማደርገው? Control እና G ን ብነካ ምን ያደርግልኛል? ጽሁፍ note ኡን ቀጥ straight አድርጎ note ኡን ያሳምርልኛል። አያችሁት? ቅድም ከተዘበራረቀው አሁን ምርጥ አድርጎ ያስቀምጥልኛል። ይሄ ምን ይሰራልኛል ማለት ነው? Alignment ሲሰራ justification ብለን የምንጠራውን ይሄ ይሰራልኛል ማለት ነው። ከዛ ቀጥሎ K የሚለው hyperlink ነው። Hyperlink ማለት እዚህ ላይ የነበረን data ከሌላ data ላይ ምን ማድረግ ነው ማለት ነው? ማገናኘት ማለት ነው። ለምሳሌ ደስ ካላችሁ ከዚህ Word መርጣችሁ ምን ማድረግ ትችላላችሁ? ማያያዝ ትችላላችሁ። ለምሳሌ እዚች ጋር ያለችዋን ይህን የምታስረዳ document ሌላ ላይ ካለ ምን የሚያደርግላቸው ማለት ነው? Hyperlink ያገለግላቸዋል። ስለዚህ hyperlink የሚያገለግለን K ን ስነካ ነው አይደል? Control ን ማን ልንካ? K ን ስነካ ይሄ ይመጣል። ከዚህ በኋላ ምን ይላችኋል? Existing document አለ። እዚህ ጋር document ካለኝ እሱን እዚህ ጋር ፈልጌ ምን አደርጋለሁ? ከዚህ ጋር attach አደርጋለሁ ማለት ነው። ለምሳሌ unit 1 ይለኛል። እዚህ ጋር unit 1 አለች። Unit 1 ን click አድርጌ okay እለዋለሁ። ከዚ በኋላ ምን ሆነ? Underline አድርጎበታል ማለት ነው። ስለዚህ underline ሆነ ማለት ይሄ hyperlink አለ ማለት ነው። Hyperlink ማለት ከዚህ ጋር ተያይዘው የሚያስረዳ ሌላ document ካለ ያንን የሚገልጽልን። እኔ ዝም ብዬ አንዱን ነው select ያደረኩት። አሁን ምንድን ነው active እንድትሆን control ን ይዛችሁ mouse ኡ ስታስጠጉ እጅ ትመጣለች። ስለቃት አሁን እጇ ትጽፋለች። አሁን click ሳደርጋት እንትኗን control ን ስነካ ይሄ ይመጣል። አሁን double click ሳደርግበት document ኡን ያያያዝኩበትን ይመጣል። ከዛ yes ስለው ምን ይመጣል ማለት ነው? ቅድም ያያያዝኩት document አብሮ እዚህ ጋር display ይሆናል ማለት ነው። እስኪ እንመልከት። Okay፣ አልመጣም። Double click እናደርገው። አሁን yes ልበለው። እሺ፣ አሁን ምን አድርጎታል ማለት ነው? ይህን document ከዚህ link ጋር ከ Word document ጋር አምጥቶ አያይዞኛል። አሁን የተያያዘ document አይደለም። እኔ ከዚህ ጋር የሚያስረዳ ሌላ ቦታ ላይ ያለ image ምናምን ተያዛማጅነት ያለው ቢሆን ኖሮ እዚህ ጋር ያመጣልኝ ነበር። አያችሁታል። ስለዚህ የከፈትኩት ከየት ጋር ነው? ከዚህ ጋር አያይዤ ነው። ስለዚህ hyperlink የሚባለው በዚህ መልኩ ያገለግለኛል ማለት። ስለዚህ K የሚያገለግለው እዚህ ነው። ከዛ alignment L ማለት alignment left ይላቸዋል። ስለዚህ alignment left ማለት size ኦቹን ወዴት ነው የሚያመጣል ማለት ነው? Document ን ወደዚህ ሰብስቦ ነው የሚያመጣው ማለት። ስለዚህ control A select መሆን አለበት active እንዲሆን። ከዛ ቀጥሎ ምን አደርጋለሁ? Control ምን ልንካ? L ልንካ። L ስነካ ይታያችኋል። ወዴት ነው የሚያመጣው? የዚህን ጠቀሜታ ነው የሚሰጠው፣ ወደዚህ ነው የሚያመጣልኝ ማለት ነው። መልሼ control L ሳደርገው ወደ ነበረበት ቅድም ላይ ይመልስልኛል ማለት ነው። ከዛ alignment ን አየን። Hanging index ላይ hanging index ማለት ወደ document የጻፍነውን document ወደ ውስጥ የሚያስገባልን ነው። ለምሳሌ ላምጣ።
ይህን click አደረኩት አይደል? Control ን ማን ልንካ? M ልንካ። M ስነካ ይታያችኋል። ወደ መሀል note paragraph ኡን በጠቅላላ ወደዛ እየገፋ ያመጣልኛል ማለት። ስለዚህ ይሄን ስራ ይሰራልኛል ማለት ነው። ለምንድን ነው ይሄ የሚያገለግላችሁ? ይሄን ከነካችሁ በኋላ ለምሳሌ image አስገብታችሁ እዚህ ላይ እዚህኛው ላይ image ማስገባት ከፈለጋችሁ መማር ትችላላችሁ። Insert ውስጥ ገብታችሁ image እዚህ ጋር ካለ መማር ትችላላችሁ ማለት ነው። ከዛ ውስጥ image ኡን አመታችሁ እዚህ ላይ መማር ትችላላችሁ፣ ማስቀመጥ ትችላላችሁ ማለት ነው። ለምሳሌ ይሄን image አለኝ። ይህችን image size ኡ እንደዚህ መጥቷል። ስለዚህ ምን አረጋታለሁ ማለት ነው? ይህች text work መጥቼ in front of አረገዋለሁ። In front of ካረኩት በኋላ የሚያደርገዋል ይሄኛውን ሰብሰብ አረጋትና ከማን ጋር ከዚች ጋር የምትመጣልኝን image ምን አረጋታለሁ ማለት ነው። እንደዚህ አድርጌ አያችኋት፣ እንደዚህ አድርጌ አስገባታለሁ። እሺ፣ ስለዚህ ከዚህ እዚህኛው ላይ ነው ተያይዞ የሚያስረዳ point ካለ በእንደዚህ አይነት መልኩ ማስገባት ትችላላችሁ። አያችሁት? ስለዚህ በዚህ አይነት መልኩ መማረክ ትችላላችሁ ማለት ነው። ማከናወን ትችላላችሁ ማለት ነው። ከዛ ሲንቀጥል ወዴት ነው የምንሄደው? Hanging ን እዚህ ጋር ሰራን እስከ M ድረስ። ከዛ ቀጥሎ N ልምጣ። N ማለት control N ነው፣ አዲስ document ነው። ስለዚህ control plus N ብነካ ምን ያደርግላችኋል? አዲስ document ነው የሚከፍትላችሁ። ስለዚህ ለዚህ purpose አዲስ document ገብታችሁ open እያላችሁ file open እያላችሁ አዲስ new ከምትሉ በእንደዚህ አይነት መልኩ በቀላሉ ይከፍትላችኋል ማለት ነው። Okay እንቀጥል። ከዛ ቀጥሎ ምንድን ነው ያለው? Control O እዚህ ጋር control O ነው። ስለዚህ O ላይ ደግሞ ምንድነው open ነው የሚያገለግላችሁ። ለምሳሌ እዚህ ጋር ገብቼ control O ብነካ open ያደርግላችኋል። ለምን? ይኸው አዲስ ፕሮግራም ለመክፈት ከፈለጋችሁ አዲስ new ወይም ዘግታችሁት የነበረ data ካለ ይታያችኋል። Open ከዚህ ውስጥ አንዱን የፈለኩትን ብከፍት ምን ያደርግልኛል ማለት ነው? ያመጣልኛል ማለት ነው። ስለዚህ ይህን click ባረግ እዚህ ላይ የተጻፈ document ይሄ አለ። ይሄ ምን ያደርግልኛል ማለት ነው? ያመጣልኛል። Open የመጀመሪያ የነበሩትን data ዎች ይከፍትልኛል። በዚህ መልኩ ለመጠቀም ያገለግልኛል ማለት ነው። ከዛ ሲቀጥል ምንድነው control Q ነው። ይሄ add space after paragraph ነው የሚለን። ይሄኛው አገልግሎቱ ምንድነው? ቅድም M ላይ ስንነካ የነበረው M ስንነካ የነበረው በደንብ አድርጋችሁ አስተውሉ። እዚህ ጋር control M ስነካ ወደ ውስጥ አይደል የሚያስገባው? የዚህኛው ግን ምንድነው የሚያደርገው? እዚህ ላይ click ብታደርጋችሁ Q ን ብነኩ first line ኗን ትቶ ወደ ውስጥ ሌሎቹን ያስገባል። ለምሳሌ control Q ልካ ጊዜ control okay sorry የማጋን ያለ ነው control Q sorry ይሄንን የ M ን ያስገባውን ወደ ኋላ ነው የሚመልስልን። ለምሳሌ control Q ልንካ አያችኋል። Control M ስነካ ወደ ውስጥ ሲገባ ይሄ የነበረውን የወጣውን ወደ ኋላ ለመመለስ ምንድነው የምንነካው ማለት ነው? Control ማንን Q ስነኩ ወደ ነበረበት ወደ ኋላ መልሶ ያስገባልናል ማለት ነው። ስለዚህ የማን የ Q ስራ control Q ስነግሩ add space አያችሁ፣ space ኡን ምን ያደረገ ይመጣል። በ M የተሰራውን data ወደ ውስጥ የገባውን ወደ ኋላ ይመልስልኛል ማለት ነው። ከዛ ቀጥሎ control R ነው፣ alignment to the right ነው። ይሄ ደግሞ ምንድን ነው የሚሰራልን? እዚህ ጋር የጻፈውን note control R ን ብነካ ወደ ዳር አድርጎ ያመጣዋል። ይታያቸዋል። የማንም ይሰራል፣ የዚችን ስራ ይሰራል ማለት ነው። Control R የሚለው ማለት ነው። ግልጽ ነው። Okay nice። ከዛ ቀጥሎ ወዴት ነው የምንሄደው ማለት ነው? R ን ሰራን። S ይሄ control S የምንለው በአጭሩ save ውስጥ እዛ ውስጥ ገብታችሁ ፋይል ገብታችሁ save አታደርጉም። ምንድነው control S ን ስትነኩ ይሄን save ስላላደረኩ document ኡን save ማድረጊያውን እዚህ ጋር ስሙን ትጽፉለታላችሁ። Short ብላችሁ በዚህም save ማድረግ ፈልጉ short save ተደረገው ይሄን ያመጣልኛል። You see ስለዚህ ያው file name ኡ ምን ያደርግልኛል ማለት ነው። አሁን save ያደረኩት ስላላረኩት save ማድረግ መጥቷል። ይኸው save አደረገልኝ። You see ስለዚህ በዛ አይነት መልኩ ይሄ ያገለግላቸዋል ማለት ነው። ከዛ ሲቀጥል ወዴት ነው የምንሄደው? O ነው open አይተናል። ከዛ በኋላ save ን ጨረስን ማለት ነው። ከዛ ወደ ቀጥሎ ሲመጣ T ነው። T ማለት left indent ይባላል። ይሄ left indent ነው የሚያደርገው። ስለዚህ left indent ማለት ምንድነው? Paragraph ላይ ያለን data ምን የሚያደርግልን ነው? ወደ ኋላ ወደ ውስጥ የሚያስገባልን። ለምሳሌ control ምን የምናደርግ ማለት ነው። T ስነካ ይታያቸዋል። የላይኛዋን line ትቶ የ paragraph ኡን የመጀመሪያዋን line ትቶ ምንድን የሚያደርገው ከታች ያሉትን ነው። ሌሎችን ማየት ትችላላችሁ። ለምሳሌ ይሄን ልምጣ ሶስት line ነው አይደል? እቺ cursor ሯን ዘርኳል። Control T ን ስነካ አያችሁት አይደል? ከላይ ያለው title ሆኖ ቢሆን ለምሳሌ ይሄ ደግሞ እነዚህ ደግሞ በውስጡ ያሉ ዝርዝሮ ይሄ ዋናው title ቢሆን በዚህ title ላይ ደግሞ ዝርዝሮች ካሉ advantage disadvantage የሚባሉ ለምሳሌ ቢቀመጡ እነሱም በዚህ አይነት መልኩ ምን ያደርግላቸዋል? ወደ ውስጥ አስገብቶ ያስረዳላቸዋል ያስቀምጥላቸዋል። ስለዚህ በቀላሉ ይሄን መጠቀም ትችላላችሁ ማለት ነው። ከዛ ሲቀጥል ወዴት ነው የምንሄድ? U ነው። U control U ማለት underline ማለት። ስለዚህ መጀመሪያ control A ነካለው፣ select መሆን አለበት። Select ሳይኖር ምንም active የሚሆን ነገር የለም። ስለዚህ control ምንድን ያልኩት U አይደል? Control U ሳረግ በሁሉም ላይ underline ያስገባላቸው። You see, document ከኢንተርኔት ላይ ስትወርዱ ለምሳሌ underline ሆኖ እንደዚህ ከመጣባችሁ ምን ማድረግ ነው? Select all ታደርጉና control plus U ስትነኩ underline ነው ያጠፋል። መልሳችሁ ስትነኩ underline ይመጣል። Okay፣ በዛ አይነት መልኩ እንድትጠቀሙ ማለት ይቺ በጣም ወሳኝ ነች ማለት ነው። Document ኡን assignment ስንሰራ እንደዚህ አይነት ነገሮች ስለሚያጋጥሙ በቀላሉ edit ለማድረግ ስለሚያገለግለን ማለት ነው። ከዛ ወዴት ነው የምንሄደው? Paste ነው። Copy paste፣ ቅድም paste አድርጌያለሁ፣ እሱን አይተናል። ቀጥሎ control V ነው። Control V ማለት paste ነው። ኮፒ ሳይሆን paste አይሆንም አይደል? ለምሳሌ እዚች ጋር አንድ ሀሳብ ልውሰድላችሁ። ይችኛዋን ምን ላርጋት? Select ካደረኩ በኋላ ኮፒ ላርጋት። ከዛ እዚህ ጋር መጥቼ control V ሳረጋት paste ይሆናል። አያችሁ፣ ከላይ ያለውን አምጥቶ ወደዚህ ጋር paste ያደርግልኛል። ይሄ paste የሚያደርገው ምንድነው? ኮፒ የተደረገን እዚህ ላይ ነው የሚያስቀምጥልን። ከዛ ወዴት ነው የምንሄደው? Control plus W። Control plus W ማለት close እና የሚልልን። ስለዚህ አሁን ምን አደርጋለሁ? Control W ን ስነካ ምን ያደርገዋል ማለት ነው? ይዘጋዋል። አያችሁ፣ ዘጋ። ስለዚህ አሁን የተዘጋው መልሼ ይህን click ላድርግና አሁን ይዘጋልኛል። ይህን click አድርጌ ምን አደርጋለሁ? ስገባ ቅድም ምን ያደርገዋል ማለት ነው? የቀመጥኳትን document ስገባ document ኡን እዛ ላይ አገኘዋለሁ። You see, እያችኋት እስከ ቅድም ኮፒ ያደርግ paste ቷ እንዳለ ሆኗል፣ save ሆኗል ማለት ነው አይደል? ባይሆን ኖሮ ይሄን ያስቀምጥልኝም ነበረ ማለት ነው። ከዛ እንቀጥል። ከዛ ወዴት ነው የምንሄደው? W cut ይለናል። Cut ማለት ከቆርጦ ከአንድ ቦታ ወደ ሌላ፣ ለምሳሌ ይችን ውሰድ። Select አድርገናል። Control X ን ስነካ cut ያደርግ። Cut ማለት ከዚህ ቁረጥና አንሳልኝ ማለት ነው። ስለዚህ አሁን ይችን point ከላይ የምፈልገው ከሆነ ምን አደርጋለሁ ማለት ይችን control V ስነካት እዛ መቶ paste ያደርገ ከዛች ቆርጦ እዚች ጋር መጣ ማለት። ስለዚህ መቀየር ከፈለጋችሁ በዚህ አይነት መልኩ መጠቀም ትችላላችሁ ማለት ነው። ይህንን ኮፒ እዚህ ጋር paste ላድርገው። ከዛ ምን ቀጥሎ ማለት control Y ላድርግ። እሺ፣ control Y ሳረግ ምን እያደረገው ነው የሚሄደው? Redo፣ ያኔ መጀመሪያ ስሰራ የነበረው ምን እያደረገ የሚሄድ ማለት ነው? Repeat ነው የሚያደርገው። You see, repeat እያደረገ ነው የሚሄደው። ከላይ እያደረገው የወሰድኩት ያቺ ኮፒ ስላደረጉት እሷን ዝም ብሎ ምን ያደርግልኛል ማለት ነው? Repeat ደጋግሞ paste ያደረኳትን ደጋግሞ replay ያደርጋል ማለት ነው። Undo እዚህ ጋር ደግሞ undo የሚለን ደግሞ ወደ ነበረበት የማ ተቃራኒ ነው ማለት ነው? የ repeat ተቃራኒ ነው። Undo ማለት ደግሞ ተመልከቱት። ለምሳሌ control Z ስነካ ይታያቸዋል። ቅድም የጻፍኩትን ያጠፋል። Control Y ን ስነካ ደግሞ repeat እያደረገ ይሄዳል። Control Z ስትነኩ ደግሞ ወደዚህ ያመጣል። በዛ አይነት መልኩ መጠቀም እንችላለን ማለት ነው። ስለዚህ እዚህ ላይ የምታዩት እነዚህ control Z የምንለው ይሄን ይሰራል ማለት ነው። እና ይሄን ይመስላል ማለት ነው የዛሬ ቆይታችን። ለዛሬ ያለን የትምህርት ነው። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ቻውና። Okay፣ የዛሬ ቆይታችን ይህንን ይመስል ነበር። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። በ next time ደግሞ ምን ብዬ ይዤላችሁ ቀርባለሁ? Top 10 website ኦችን።